ትምህርታችን እንመለስ። የማርቆስ ወንጌል ምዕራፍ 13፣ የቅዱስ ማርቆስ ወንጌል ምዕራፍ 13፣ የማቴዎስ ወንጌል ምዕራፍ 24 ላይ፣ የሉቃስ ወንጌል ምዕራፍ 21 ላይ እናገኘዋለን። እነዚህ ሶስቱ የመጽሐፍ ቅዱስ ወንጌል ላይ የሚገኙ ናቸው። ስለዚህ በዚህ በምዕራፍ 13 ላይ ስለ ቤተ መቅደስ መፍረስና ስለ ዓለም ፍጻሜ ጌታችን ኢየሱስ ክርስቶስ ተናግሯል ማለት ነው። እንግዲህ ይሄ ወንጌል የምናገኘው በቅዱስ ማርቆስ ወንጌል ምዕራፍ 13 ቁጥር 1 ላይ ስለ ቤተ መቅደስ መፍረስና ስለ ዓለም ፍጻሜ፣ ዓለም እንዴት እንደምታበቃ፣ የዓለም መጨረሻ ምን እንደሚመስል ጌታችን የተናገረበት ነው። በማቴዎስ ወንጌል ምዕራፍ 24 ቁጥር 1 ላይ እናገኘዋለን። በሉቃስ ወንጌል ደግሞ ምዕራፍ 21 ቁጥር 5 ጀምሮ የምናገኘው ክፍል ነው። እግዚአብሔር አምላክ ያስተምረን። የቅዱስ ማርቆስ በረከት በሁላችን ላይ ይደርብን። እንግዲህ ወደ ማጠናቀቁ እየደረስን ነው። የቅዱስ ማርቆስ ወንጌልን፣ የቅዱስ ማቴዎስ ወንጌልን፣ የቅዱስ ሉቃስ ወንጌልን እንግዲህ በዚህ በአንዱ የማርቆስ ወንጌል ውስጥ ተምረን ጨርሰናል ማለት ነው። ስለዚህ ምዕራፍ 16 ላይ ስንደርስ በእኩል ሰዓት ሶስት መጽሐፍ ቅዱስን አጥንተን ጨርሰናል ማለት ነው። ሶስት የመጽሐፍ ቅዱስ ክፍል ጨርሰናል ማለት ነው። እዚህ ቅዱስ ማርቆስ ወንጌል ላይ እየሰማን ያለነው ክፍል በጠቅላላ የማቴዎስና የሉቃስ ወንጌል ላይ የምንሰማው መሆኑን ጥቅስ እየጠቀስኩ እየነገርኳችሁ ያለሁት ለዛ ነው ማለት ነው። ስለዚህ የማቴዎስን፣ የሉቃስን፣ የማርቆስን ወንጌል ጨርሰን የሚቀረን የቅዱስ ዮሐንስ ወንጌልና በተለይ ደግሞ በመልእክታት ክፍልና በራእይ ክፍል በምንለው ክፍል ውስጥ ደግሞ ዮሐንስ መልእክት ጽፏል። ዮሐንስ ወንጌል ጽፏል። ዮሐንስ ራእይ ጽፏል። የዮሐንስ ራእይ ምዕራፍ ስንት ነው ያለ ነው? ከስር ጻፉልኝ። የዮሐንስ ራእይ ምዕራፍ ስንት ነው ያለው? የዮሐንስ ራእይ ምዕራፍ ስንት ነው ያቆምነው? ያልተማራችሁ ካላችሁ ቆመን ነው፣ gap አድርገን ነው ወደ ወንጌል የመጣነው። ምዕራፍ 22 ላይ ነው ያለ ነው። Sorry፣ ያቆም ነው፣ ያቆም ነው፣ ያቆም ነው። ስንት ላይ ነው ያቆምነው? ስንት ላይ ነው? ምዕራፍ 16 ካልተሳሳትኩ አይደለ? ምዕራፍ ስንት ነው? ምዕራፍ ስንት ላይ ነው ያቆምነው? 16 ላይ ያው ካልተሳሳትኩ፣ ምዕራፍ 15፣ እሺ፣ ምዕራፍ 15 ላይ። ስለዚህ ምዕራፍ 15 ላይ የዮሐንስ ራእይ ቆመን ነው። ስለዚህ ከምዕራፍ 15 ጀምሮ እንጀምራለን። ግን ዳሰሳ እንዳስሳለን፣ ወደኋላ ተመልሰን ምን ምንድን ነው የሚለውን check እናደርገዋለን። ስለዚህ የማርቆስ ወንጌል ልንጨርስ ደግሞ ሶስት ምዕራፋቶች ቀርተውናል ማለት ነው። ይህን ጨረስን ማለት የማቴዎስ ጨርሰናል፣ የሉቃስን ጨርሰናል ማለት ነው። እናንተ ገብታችሁ ማንበብ ትችላላችሁ ማለት ነው። ወደኋላ ገብታችሁ ተመልሳችሁ ማንበብ ትችላላችሁ። የማርቆስ ወንጌል ምዕራፍ 13ን ሁላችንም መጽሐፍ ቅዱስ
እንዴት እንዴት ብለህ ተገኘህ እኔ ቤት? እንዴት እንዴት ብለህ ተገኘህ እኔ ቤት? እንዴት አልሰለቸ መተኛት ከበረት? እንዴት አልሰለቸ መተኛት ከበረት? እንዴት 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 ብለህ ተገኘህ እኔ ቤት? እንዴት እንዴት ብለህ ተገኘህ እኔ ቤት? እንዴት አልሰለቸ መተኛት ከበረት? እንዴት አልሰለቸ መተኛት ከበረት? እንዴት። አበሰሩኝ መላእክቱ ተወለደ ሂዱ እያሉ፣ ግርግም መሃል ተጠቅልሏል የምስራች ለዓለም ሁሉ። ተነስቼ ገሰገስኩኝ ከበጎች ጋር ከበረት፣ የማይንቀኝ መድኃኒቴን ዓይን አየችው በሌሊት። ቀና ስል ከሰማይ ኮከብ ይመራኛል፣ የፍቅር መዓዛ ልቤን ይጠራኛል። እንዳጭሩ ቀራሽ ሾላ ላይ ብወጣ ከቤቴ ሊገባ መምህሩ መጣ ተገኘ እኔ ቤት? እንዴት ባልሰለቸ መተኛት ከበረት? እንዴት ባልሰለቸ መተኛት ከበረት? እንዴት? የፍቅር መዓዛ ልቤን ይጠራኛል። እንዳጭሩ ቀራሽ ሾላ ላይ ብወጣ ከቤቴ ሊገባ መምህሩ መጣ። እንዴት እንዴት ብለህ ተገኘህ እኔ ቤት? እንዴት እንዴት ብለህ ተገኘህ እኔ ቤት? እንዴት ባልሰለቸ መተኛት ከበረት? እንዴት ባልሰለቸ መተኛት ከበረት? እንዴት? እኔ ማነኝ የምትገባ ከጣሪያዬ ከቤቴ ስር? እሰማለሁ እድናለሁ። ጌታዬ ሆይ ቃል ተናገር። አትርሳታ የኔ ገዢ የኑሮዬ የመንገዴ የማይቀሙኝ በጎ ዕድሌን እኔ ባንተ መወደዴ። ቀና ስል ከሰማይ ኮከብ ይመራኛል። የፍቅር መዓዛ ልቤን ይጠራኛል። እንዳጭሩ ገራጭ ሾላ ላይ ብወጣ ከቤቴ ሊገባ መምህሩ መጣ። እንዴት እንዴት ብለህ ተገኘህ እኔ ቤት? እንዴት እንዴት ብለህ ተገኘህ እኔ ቤት? እንዴት ባልሰለቸ መተኛት ከበረት? እንዴት ባልሰለቸ መተኛት ከበረት? እንዴት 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 ብለህ ተገኘህ እኔ ቤት? እንዴት እንዴት ብለህ ተገኘህ እኔ ቤት? እንዴት ባልሰለቸ መተኛት ከበረት? እንዴት ባልሰለቸ መተኛት ከበረት? እንዴት?
እሺ መልካም። ምን እንደሆነ አላውቅም። ተለውጦባቸዋል። እንትኑ ቲክቶኩ የሆነ ግዙፍ ሰው ምናምን አድርጎ ምናምን። ኧረ በስመ አብ ወልድ። ኧረ ግፍራ። አለው ግና አለው ክብ።
አለ አጎቴ።
የሆነ ጭንቅላቴ ነው አይደል screen ኑን የሞላው።
ደግሞ ስትሽከረከር ነበር።
እሺ በሉ copy link አድርጉት። ምን እየሆነ እንደሆነ እግዚአብሔር አምላክ ይወቀው። እንግዲህ የራሱ ጉዳይ ነው። እንቀጥል እኛ ትምህርታችንን። በስመ አብ ወልድ። እንደዚህ የሚያስፈራ ፊት ነው ያለ እንዴ? በስመ አብ በስመ አብ በስመ አብ በስመ አብ። ጌታ ሆይ እንዲህም ይቻላል እንዴ? ኧረ በስመ አብ ወልድ፣ ምንድን ነው የሚያክለው ባካችሁ? እሺ ትምህርታችንን እንማር። እግዚአብሔር አምላክ ከሁላችን ጋር ይሁን። ምዕራፍ 13 የማርቆስ ወንጌልን ነው የምናየው። ሁላችንም መጽሐፍ ቅዱስ ክፈቱ። እግዚአብሔር አምላክ ይርዳን።
በዚህኛው ክፍል ላይ እንግዲህ የማርቆስ ወንጌል ምዕራፍ 13 ላይ፣ በነገራችን ላይ ዛሬ አንድ ትምህርት አልተማርንም። ዕቅበተ እምነት ትምህርት ዩቲዩብ ላይ ተጀምሯል። ዛሬ አልቀጠልኩላችሁም። በእርግጥ መንፈስ ቅዱስ እግዚአብሔር ይባላል ወይስ አይባልም የሚል ትምህርት፣ ልክ ይህን ትምህርት እንደጨረስን የኔ ሰንድሮስ የሚለው የዩቲዩብ page ኣችን ላይ እዛ ሄደን ለ30 ደቂቃ ዕቅበተ እምነት ላይ ትምህርት እንማራለን። እሺ፣ ቪዲዮ record እየተደረገ ክፍል 1 ተቀምጧል። 2 ዛሬ ይቀመጥላችኋል። ስለዚህ live መማር የምትፈልጉ መታችሁ join ትሉኛላችሁ። Record ኡን ማየት የምትፈልጉ ካላችሁም record ተደርጎ live stream ኡ ስለሚቀመጥ ገብታችሁ ማየት ትችላላችሁ። በቀደም ዕለት ኢየሱስ ክርስቶስ ሚካኤል ነው ወይንስ ሚካኤል ነው ኢየሱስ ክርስቶስ ብሎ የሚከራከሩ ሰዎች አሉ። Atheist ኦች፣ ይቅርታ፣ ምን ጆቫ የሚባሉት፣ እና ለእነሱ የተሰጠ መልስ አስቀምጫለሁ። ዕቅበተ እምነት፣ እሺ፣ ለብቻ ዕቅበተ እምነት ላይ ለብቻ ትምህርት ነው። ስለዚህ እዛ ላይ እየተቀመጠ ስለሆነ ዛሬ መግባት የምትፈልጉ ካላችሁ ገብታችሁ ማየት ትችላላችሁ። ወደ ትምህርታችን እንሂድ፣ እናጠናቅ። እዚህ ላይ ምዕራፍ 13። ከቤተ መቅደስም በወጣ ጊዜ ከደቀ መዛሙርቱ አንዱ መምህር ሆይ፣ ድንጋዩንና ሕንፃውን ምን እንደሚመስል እይ አሉት። ጌታችን ኢየሱስ መልሶ ይህን ታላቅ ሕንፃ ታያለህን? ድንጋይ በድንጋይ ላይ ሳይፈርስ በዚያ አይቀርም አለው። በቤተ መቅደስም ትይዩ በነበረው በደብረ ዘይት ተቀምጦ ሳለ ጴጥሮስና ያዕቆብ ዮሐንስም እንድርያስም ለብቻቸው ጠየቁት፣ እንዲህም አሉት፣ ንገረን፣ ይህ መቼ ነው የሚሆነው? ይህ ሁሉስ በሚደረግበት ጊዜ ምልክቱ ምንድን ነው ብለው ጠየቁት። ስለ መጨረሻው ጊዜ ማለት ነው። ጌታችን ኢየሱስ መልሶ እንዲህ ይላቸው ጀመር፣ እንዳያስታችሁ ተጠንቀቁ። ስለ መጨረሻው ዘመን ማለት ነው። እነሱ የጠየቁት አሁን በእነሱ ዘመን የሚፈጸም ስለመሰላቸው፣ አሁን እነሱ ባሉበት ዘመን ላይ ይህ ነገር የሚከናወን ስለመሰላቸው ጥያቄ ጠይቀውታል። እንዳያስቷችሁ ምን በሉ፣ ተጠንቀቁ። ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉና። ስለዚህ በመጨረሻው ዘመን ላይ እኔ ክርስቲያን ነኝ፣ እኔ ኢየሱስ ክርስቶስ ነኝ እያሉ የሚመጡ ብዙዎች አሉና እንዳያስቷችሁ ይላል። ጦርነትም የጦርነትም ወሬ በሰማችሁ ጊዜ አትደንግጡ ይላል። ዓለማችን በጠቅላላ በጦርነት ተበክላለች። ስለዚህ አትደንግጡ፣ ይህ ይሆን ዘንድ ግድ ነውና። ስለዚህ እንደዚህ ሊሆን ግዴታ ስለሆነ ጦርነትም የጦርነትም ዜና ልሰሙ ይችላል በየቀኑ። ስለዚህ ይሄ ግዴታ ነው። ነገር ግን ፍጻሜው ገና ነው። ይሄ መጀመሪያው ነው እንጂ ፍጻሜው አይደለም እያላቸው ነው። ሕዝብ በሕዝብ ላይ፣ መንግስት በመንግስት ላይ ይነሳል። ስለዚህ ሕዝብ ከሕዝብ ጋር አይስማማም። በጎሳ፣ በጎጥ፣ በብሔር፣ በምናምን ተከፋፍሎ የምታዩቸው ይሄ የዘመኑ ማብቂያ ፍቅር የጠፋበት ዘመን መሆኑን ማሳያ ነው። በየቦታው የምድር መናወጥ ይሆናል። ስለዚህ አሁን እየሰማን አይደለም። ቻይናን ሰምተን ሳንጨርስ ግሪክ፣ ግሪክ ሰምተን ሳንጨርስ ቱርክ፣ ቱርክ ሰምተን ሳንጨርስ አሜሪካ፣ አሜሪካ ሰምተን ሳንጨርስ ኢትዮጵያ፣ የተለያየ ቦታ ረሃብ ይመጣል። ምድራችን ላይ ኃይለኛ ረሃብ የለም። ይህ የጻር መጀመሪያ ነው። ስለዚህ የዚህ ማብቂያው ሳይሆን እየጀመረ መሆኑን፣ አሁን በእኛ ዘመን እየጀመረ መሆኑን እያየን ነው። ደግሞ የምንወልዳቸው ልጆች፣ ወደፊት የምንወልዳቸው ልጆች ደግሞ የሚደርሱበት ይሆናል ማለት ነው። እናንተ ግን ለራሳችሁ ተጠንቀቁ። አሁን የዚህ ሁሉ መጀመር፣ ይሄ ሁሉ ኋታካራ፣ ይሄ ሁሉ ግርግር፣ ይሄ ሁሉ ነገር መምጣቱ አይደለም ትርጉም ያለው። እናንተ ለራሳችሁ ምን በሉ? እናንተ ለራሳችሁ ምን በሉ? ተጠንቀቁ። እናንተ ለራሳችሁ ምን በሉ? ተጠንቀቁ። ምስክር ሊሆኑባቸው ወደ አደባባይ ይወስዷቸዋል፣ በየምኩራባቸውም ይገርፏቸዋል። ስለ እኔም ወደ አለቆች ወደ ነገስታትም ያደርሷቸዋል። አሕዛብ ሁሉ አስቀድሞ ወንጌል ሊሰበክ ይገባል። ወስደውም አሳልፈው የሚሰጧችሁ ጊዜ ምን እንደምትናገሩ አስቀድማችሁ አትጨነቁ በማለት ጌታ ይናገራል። ስለዚህ በዚህን ሰዓት ላይ ይጎትቷቸዋል፣ ይመቷቸዋል፣ ይገርፏቸዋል፣ ይደበድቧቸዋል፣ ያሰቃዩቸዋል፣ ይገሏቸዋል፣ ብዙ ነገር ያደርሱባቸዋል። ስለዚህ ነገር ምን አትበሉ ነው፣ አትጨነቁ። በእነሱ ፊት ምን እንናገራለን ብላችሁ still አታስቡ፣ ወይም ለእንደዚህ አይነት ነገር አትጨነቁ በማለት ይናገራል። ነገር ግን ያን ጊዜ የሚሰጣችሁን ተናገሩ፣ መንፈስ ቅዱስ ነው እንጂ እናንተን የምትናገሩት አይደላችሁም በማለት ይናገራል። እንደዚህ አይነት መከራ ሲደርስብን መንፈስ ቅዱስ አብሮን እንዳለ ነገረን ማለት ነው። ስለዚህ የሚናገርላችሁ ማን ነው? መንፈስ ቅዱስ እንጂ እናንተ አይደላችሁም ብሎ ተናገረ ማለት ነው። ወንድም ወንድሙን፣ አባት ልጁን ለሞት አሳልፎ ይሰጣል። ስለዚህ ወንድም በወንድሙ ላይ ይነሳል፣ አባት በልጁ ላይ ይነሳል፣ ልጅ በአባቱ ላይ ይነሳል። ይህ ዘመን ማብቂያው ሲመጣ ልጆችም ወላጆቻቸው ላይ ይነሳሉ። ይኸው እያየን አይደል? ወላጆቻቸውን እያጋፉ፣ ወላጆቻቸው ላይ እየተነሱ ዱላ እያበዙ መከራ እያበዙባቸው፣ ይገድሏችኋል። ስለ ስሜ በሰው ሁሉ ዘንድ የተጠላችሁ ትሆናላችሁ። ዛሬ ክርስቲያን የሆነ፣ ኦርቶዶክስ የሆነ ሁሉም ሰው ተነስቶበት አይደለም። ለምን ትጠሉናላችሁ አትበሉ። በቃ ክርስቶስን ስለምንወደው ሁላችንም ላይ ምን ጥላቻ ይታያል፣ ይነሳሉ። እስከ ፍጻሜው የሚታገስ ግን እሱ ይድናል። እስከ ምን የሚታገስ? እስከ ፍጻሜው፣ እስከ መጨረሻው፣ እስከ ምንሞት፣ ስጋ ከነፍስ እስከሚነጠል ድረስ የታገሰ ሰው ምን ይላል? ይድናል። ያልታገሰስ ይፈረድበታል። ስለዚህ ትዕግስት ታድናለች። ትዕግስት ደግሞ ምን ትላለች? ታስፈርዳለች። ትዕግስት የሌለው ሰው ይፈረድበታል። ስለዚህ ይህ ሁሉ መከራ ሲመጣ ታግሶ ለተቀበለ ሰው፣ እስከ ሞት ፍጻሜ ራሱን ለክርስቶስ ያስገዛ ይድናል ማለት ነው። የዓለም መከራው ይበረታል እንጂ ሰማያዊ መንግስት ላይ ይድናል። ነገር ግን በነቢዩ በዳንኤል የተነገረው የጥፋት ርኩስ የማይገባው በቅዱስ ቦታ አለ። ትንቢተኛው ዳዊት ዳንኤል ተናግሮት ነበረና፣ ስለዚህ ቆሞ ባያችሁ ጊዜ የሚያነበው ያስተውላል። ትንቢተ ዳንኤልን የሚያነብ ሰው፣ በትንቢተ ዳንኤል የተነገሩ የትንቢት ክፍሎችን የሰማ ሰው ያስተውል። ያን ጊዜ በይሁዳ ሁሉ ወደ ተራሮች ይሽሹ፣ በሰገነት ላይ ያለ ወደ ምድር ቤት አይውረድ፣ በቤቱም ውስጥ ያለውን ይውሰድ ይወስድ ዘንድ አይግባ፣ በዱር ያለ ልብሱን ይወስድ ዘንድ ወደ ኋላ አይመለስ። ስለዚህ የመጨረሻው ጊዜ ስትመጣ ማንም ሰው ወደ ኋላ መሸሽ አይችልም። ወደ ሸለቆ ገብቶ ማምለጥ አይችልም፣ መሸሸግ አይችልም እግዚአብሔር ሲመጣ። ነገር ግን በዚያ ወራት ለጸነሱ ለሚያጠቡ ወየውላቸው። ነገር ግን ሽሽታችሁ በክረምት እንዳይሆን ጸልዩ። ክረምት ማለት ክረምት ከገባ በኋላ ወንዞች ይሞላሉ፣ መሻገር የለም አይደለ? ስለዚህ ስለ ክረምቱ ሳይሆን የሚያወራው በጉብዝና ወራታችን በመልካሙ ሰዓት፣ መልካም ጊዜ ባገኘንበት ሰዓት፣ ከእግዚአብሔር ጋር ባልሆንን ጊዜ፣ እግዚአብሔር ጋር በሆንን ጊዜ፣ እግዚአብሔር መልካሙን ነገር ባዘጋጀልን በዚህን ሰዓት ላይ ከእርሱ ጋር ካልሆንን መከራው ሲመጣ ብንዘጋጅ ትርጉም የለውም። ጊዜው ሳይደርስ ቀድመን መዘጋጀት እንዳለብን ሲነግረን ነው። በዚያ ወራት እግዚአብሔር ዓለሙን ከፈጠረበት ጊዜ ጀምሮ እስከ ዛሬ ድረስ እንደ እርሱ ያለ ነገር ሆነ። እንግዲህ ደግሞ የማይሆን ጽኑ መከራ ይሆናል። እንግዲህ በዚህ በዮሐንስ ራእይ ላይ ስናነብ ሰምታችሁት ከነበረ ከምድር የሚወጡ ልክ እንደ ጊንጥ ጭራ ያላቸው፣ ልክ እንደ ፈረስ መልክ ያላቸው፣ ልክ እንደ በረሮ የሆኑ፣ አንዴ ሲነድፉ ደግሞ 6 ወር የሚያሰቃዩ እንደሚመጡ በጣም ብዙ አይነት ነገር ነግሮናል። የዮሐንስ ራእይ እያነበብን አልነበረ? ስለዚህ ስለ እሱ ክፍል ነው እየነገረን ያለው ክርስቶስ። እነዚህ እንደሚሆኑ አስረግጦ እየነገረን ነው። ለዮሐንስ ደግሞ ጻፍ፣ ይሄ ይፈጠራል፣ ጻፍ፣ እንደዚህ ይሆናል ብሎ እየነገረ የነበረው እዚህ ጋር ለሐዋርያት እየነገራቸው ነው። እግዚአብሔር እነዚያን ቀናቶች ባያሳጥራቸው ኖሮ አለ። ስለማን ብሎ ነው ያሳጠራቸው? የዮሐንስ ራእይ ላይ ተናግሯል። ይህን ክፍል ራሱ ክርስቶስ ጻፎ ብሎ ጽፎታል። እነዚህ ቀናቶች ስለተመረጡ ሰዎች ሲል እግዚአብሔር ባያሳጥረው ኖሮ በምድር ላይ ማንም ሰው አይቀርም ብሎ የተናገረው ክፍል ትዝ ይላችኋል፣ የዮሐንስ ራእይ ላይ። ስለዚህ ምን አለው እዚህ ጋር? እነዚህ ቀናቶች ስለተመረጡ ሰዎች ምን ብሏል? አጥረዋልና እግዚአብሔርም ስለመረጣቸው ሰዎች እነዚያ ቀናቶች ምን ይላሉ አለ? ያጥራሉ። ያን ጊዜም ክርስቶስ በዚህ አለ ወይም በዚያ ነው ቢሏችሁ አትመኑ፣ ሐሰተኛ መሲሆች፣ ሐሰተኛ ነቢያት ይመጣሉና። ስለዚህ በዮሐንስ ራእይ ላይ ይህን ክፍል ስናየው እነዚህ ሁሉ መቅሰፍቶች ከመጡ በኋላ የሚቀጥለው የሚመጣው እኔ አምላክ ነኝ፣ እኔ ኢየሱስ ነኝ፣ በእኔ እመኑ የሚል እንደሚመጣ፣ በጣም ግፈኛ እንደሆነ፣ በጣም የሚያሰቃይ እንደሆነ፣ እጅግ በጣም አደገኛ፣ እጅግ በጣም ሲበዛ አደገኛ ሰዎችን ለማሰቃየት የመጣ እንደሆነ አይተናል። ስለዚህ ለማሳሳት እንደዚህ አይነት ድንቅ የሆኑ ታምራቶችን ፀሐይን እስከ ማጨለም፣ ምግቡን እስከ ማብሰል የሚደርስ እንደሚመጣ ነግሮናል። ስለዚህ እንዳትስቱ ተጠንቀቁ፣ የበቁት እንኳን እስከሚስቱ ድረስ የሚያሳስት ነገር እንደሚመጣ ይነግረናል ማለት ነው። እናንተ ግን ተጠንቀቁ፣ እነሆ ሁሉን አስቀድሜ ነግሬያችኋለሁ ብሏል። ስለዚህ ተጠንቀቁ፣ ሁሉን አስቀድሜ ነግሬያችኋለሁ፣ ከዚህ በኋላ ብትስቱ ይፈረድባችኋል። ይህንን ቃሌን ሰምቶ እስከ ሞት ድረስ ለታመነብኝስ ግን ሕይወት እሰጣለሁ። ምን እላለሁ? ሕይወት እሰጣችኋለሁ እያለ ነው። ስለዚህ ይህን ነገራቸው። ከዛ ወዲያ እዚሁ የማርቆስ ወንጌል ምዕራፍ 13 ላይ ቁጥር 24 ላይ፣ በማቴዎስ ወንጌል 24 ላይ እንዲሁም በሉቃስ ወንጌል ምዕራፍ 21 ላይ እናገኘዋለን ይህን ቃል ማለት ነው። ነገር ግን ያን ጊዜ ከዚህ ሁሉ መከራ ጋር ፀሐይ ይጨልማል፣ ጨረቃም ብርሃን አይሰጥም አለ። ስለዚህ እነዚህ ሁሉ መከሮች ሲመጡ ምን ትሆናለች? ይህ ሁሉ መከራ ጋር፣ ይህ ሁሉ መከራ እያለ ተጨማሪ ምን ይሆናል? ፀሐይ ትጨልማለች፣ ጨረቃም ብርሃን አይሰጥም፣ ከዋክብትም ከሰማይ ይረግፋሉ፣ የሰማያት ኃያላት ይናወጣሉ። ያን ጊዜ የሰው ልጅ በብዙ ኃይልና ክብር በደመና ሲመጣ ያዩታል አለ። የሰው ልጅ የተባለው ማን ነው? ኢየሱስ ክርስቶስ። ለምን? የማርያም ልጅ ነው፣ የዳዊት ዘር ነው፣ የአዳም ልጅ ነው። ስለዚህ የሰው ልጅ ተብሏል። ያን ጊዜ መላእክት ይልካቸዋል አለ። ስለዚህ ጌታችን ኢየሱስ ክርስቶስ ሊመጣ ሲል በሰማይ ካለው መቅደሱ፣ ከሰማይ ካለው መቅደሱ ስንት መላእክት ይወጣሉ ነበር የተማርነው? እስኪ የሚመልስልኝ ጎበዝ ሰው፣ ጎበዝ ሰው። ልክ ይሄ ሊከናወን ሲል ከሰማይ ካለው መቅደሱ ስንት መላእክት ይወጣሉ ነው ያለን የዮሐንስ ራእይ። ስንት መላእክት ሲወጡ አየሁ አለ። እቺን ክፍል የዮሐንስ ራእይ ላይ ያለች። ጎበዝ፣ ልቤ በእግዚአብሔር ጸና። ጎበዝ ጎበዝ፣ አራት። ሳምሪ ጎበዝ፣ ትሁቴ ጎበዝ፣ አራት። ጎበዞች ይህን ታስታውሳላችሁ። ስለዚህ አራት መላእክቶች ከመቅደሱ ሲወጡ ተመለከትኩ የተባለበት ክፍል ነው ይሄ። ያን ጊዜ መላእክትን ይልካቸዋል፣ የተመረጡትንም ከምድር ዳርቻ እስከ ሰማይ ዳርቻ ከአራቱ ማዕዘን ይሰበስቧቸዋል። ምን የሆኑት? የተመረጡት የሆኑት እነማን ናቸው? እስቲ ከእስራኤል ነገድ ስንት ነው የተቆጠሩት? የዮሐንስ ራእይ ላይ ተምረኗል። ይህን ክፍል ራሱ ክርስቶስ እየነገረን ነው። ከእስራኤል ነገድ ስንት ተቆጠሩ? ስንት ተቆጠሩ? ከእስራኤል ነገድ የዮሐንስ ራእይ ላይ፣ እሺ፣ 12። ግን ስንት ናቸው ቁጥራቸው? ተቆጥረዋል። እነሱ ተቆጥረዋል። 12 ነገድ አሉ። 144,000። ምህረት አብ እግዚአብሔር ይስጥልኝ። 144,000 ተቆጥሯል። ከእያንዳንዱ ነገድ ስንት ስንት? ከእያንዳንዱ ነገድ ስንት ስንት? ጎበዞች፣ እግዚአብሔር ከእናንተ ጋር ይሁን። ጎበዞች፣ ከእያንዳንዱ ነገድ ስንት ስንት? ከአንዱ ነገድ ስንት? 12,000። ጎበዞች፣ ምስራቄ ጎበዝ፣ ኤልያስ ጎበዝ፣ 12,000 ጎበዞች። ይሄ ነው የዮሐንስ ራእይ መማር ማለት፣ አያችሁት ጎበዞች። እሺ፣ ከዛ ውጪ ግን ከአሕዛብ ግን ቁጥራቸው፣ እስቲ እውነት ወይም ሐሰት በሉ። ከአሕዛብ ወገን ቁጥራቸው ይታወቅ ነበረን ያለው አይታወቅም። ይታወቅ ነበር ያላችሁ እውነት፣ አይታወቅም ያላችሁ ሐሰት በሉ። እሺ፣ ይታወቅ ነበረ ሐሰት፣ አይታወቅም የነበረ እውነት። ቁጥራቸው ይታወቃል ያላችሁ ሐሰት፣ እውነት። ተውት በቃ፣ እኔ ራሴ ተምታታብኝ። ስለዚህ ከአሕዛብ ወገን ደግሞ የሆኑት፣ ከእስራኤል ነገድ ውጭ የሆኑት ቁጥራቸው አይታወቅም ነበረ። እልፍ ነበሩ፣ አእላፋት ነበሩ፣ ቁጥራቸው የማይታወቅ ነበረ ይላል። ስለዚህ አይታችኋል፣ ከእስራኤል ነገድ 12 ተቆጠሩ። ስለ እሱ እየተናገረ ነው። ምሳሌውም ከበለስ እወቁ አለ። ጫፏ የለመለመ ቅጠሏም ያቆጠቆጠ እንደሆነ ያን ጊዜ መከር እንደሆነ ታውቃላችሁ አለ። ስለዚህ ወይን መቼ ነው የሚለመልመው? ወይን መቼ ይለመልማል? መቼ ነው የምታቆጠቁጠው? የወይን ማቆጥቆጫ ወይን የሚፈራበት ጊዜ መቼ ነው? እሱን ቁጠሩና ደረሱበት። እንዲሁ እናንተም ይህን ሁሉ እንደሆነ ባያችሁ ጊዜ ከደጃፍ እንደደረሰ እወቁ። ከደጃፍ እንደደረሰ እወቁ። ከደጃፍ እንደደረሰ እወቁ። እውነት እላችኋለሁ ይህ ሁሉ ሳይደረግ ይቺ ትውልድ አታልፍም አለ። ይህ ሁሉ ሳይሆን ይህ ትውልድ ከአዳም ጀምሮ እስከ መጨረሻው ቀን ድረስ ያሉት ትውልድ የተባለ የሰው ልጅ ነው። ትውልድ አያልፍም። ሰማይና ምድር ያልፋሉ፣ ቃሌ ግን አያልፍም አለ እግዚአብሔር አምላክ። ስለዚህ ቃሉ አያልፍም፣ ሰማይና ምድር ግን ምንድን ናቸው? አላፊ ናቸው። ስለዚያች ቀን ወይም ስለዚያ ሰዓት ግን በሰማይ መላእክትም ቢሆን ወልድም ቢሆን ከአብ በቀር የሚያውቅ የለም በማለት ተናግሯል። ይህን ክፍል ወስደው እሱ እግዚአብሔር ቢሆን ኖሮ ያችን ቀን ያውቃት ነበረ፣ ወልድም ቢሆን አያውቅም ብሏል እና ስለዚህ እሱ አያውቅም ብለው ጥያቄ ያነሳሉ። መላእክትም ቢሆኑ አያውቁም ብሏል። ስለዚህ ከመላእክት ጋር እኩል ነው፣ ኢየሱስ ክርስቶስ ቢያውቅ ኖሮ ይናገር ነበረ ብለው ሰዎች ይህንን ክፍል ያነሳሉ። ይህ ግን በትርጓሜ ክፍላችን እግዚአብሔር አብ ከወልድ ተደብቆ የሚሰራው ስራ የለም። እግዚአብሔር ወልድ ከአብና ከመንፈስ ቅዱስ ተደብቆ የሚሰራው ነገር የለም። መንፈስ ቅዱስ ከአብና ከወልድ የተደበቀበት ነገር የለውም። በስልጣን ዓለምን በመፍጠር ዓለምን በማሳለፍ አንድ ነው ብለን ተምረናል። ታዲያ ከአብ በቀር የሚያውቅ የለም ሲባል ምን ማለት ነው ስንል በኩነት አብ ልብ ነው፣ ወልድ ቃል ነው፣ መንፈስ ቅዱስ ደግሞ ያረጋግጣል ወይም ያትማል አይደለ? ሕይወት ነው መንፈስ ቅዱስ። ታዲያ ራሱ ወልድ አያውቅም ሲል ምን ማለቱ ነው? ስለዚህ አብ ለብቻው የሚሰራው ስራ አለ ወይ ስንል አይ፣ በዮሐንስ ራእይ ምዕራፍ 5 ላይ አብ የሚሰራው ያንኑ ስራ ሁሉ ልጅ ይሰራዋል ብሎ ተናግሯል እና ከአብ የሚያንስ ስራ እንደማይሰራ ከእግዚአብሔር አብ ጋር እኩል እንደሚሰራ ተናግሯል። ታዲያ ይህ ክፍል ምን ማለት ነው? ምን ማለት ነው? ታዲያ እንደዚህ ከሆነ ምን እያላችሁን ነው? ወይስ ምን እያለን ነው ክርስቶስ? ይህ ነገር በአብ ልብ ውስጥ ያለችዋ ወልድ ሰው ሆኖ በመጣበት ሰዓት ለሰው ልጆች ትነገር ዘንድ ያልተፈቀደች ቀን ናት። መላእክት እንኳን ፍጥረቱ ሁሉ እንኳን የተመረጡት እንኳን ቢሆኑ ይህን ቀን ሊያውቁ አይችሉም ሲል ነው። ምክንያቱስ በአብ ልብ ያለችዋን በወልድ ቃልነት ትነገር ዘንድ ፍቃዱ ስላልሆነ። ለምሳሌ እኔ አሁን ምን እያሰብኩ ነው? ምን እያሰብኩ ነው? እኔ አላውቅም። ምን እያሰብኩ እንደሆነ አላውቅም ብላችሁ ምን እያሰብኩ እንደሆነ አላውቅም አልኩ እንጂ ምን እያሰብኩ እንደሆነ እኔ አላውቅም። እኔ ካላወራው እናንተ ማወቅ ትችላላችሁ። ነገር ግን አይ እኔም አላውቅም ምን እያሰብኩ ነው ስትሉኝ እኔም አላውቅም አልኳችሁ። ምን እያሰብኩ እንደሆነ አላውቅም ልበል እንጂ ግን ልቤ ምን እያሰበ እንደሆነ እኔ አላውቅም። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ይህን ክፍል እንዳይናገር የተደረገበት ወይም እንዳያወራ የፈለገበት ምክንያት በኖህ ዘመን የሰው ልጆች ሁሉ ይድኑ ዘንድ እግዚአብሔር አምላክ ጊዜ ሰጥቷቸው ስለነበረ የጥፋት ውሃን በላያችሁ ላይ አመጣለሁ 120 ዓመታት አላችሁ ተብሎ ተነግሯቸው ነበረና በ120 ዘመናቶች ውስጥ እነሱ ሲጨፍሩ፣ ሲበሉ፣ ኃጢአት ሲሰሩ ጊዜ ነበረን ብለው ሁሉን ነገር ሲያደርጉ ሞት መጥቶ ወስዷቸዋል እና ይህን ቀን ከእግዚአብሔር አብ በስተቀር ለማንም ይነገር ዘንድ ወይም ከእግዚአብሔር አብ በፍቃድ ይነገር ዘንድ ያልተፈቀደ ነውና፣ ስለዚህ ወልድ ይህችን ቀን ሊናገር አልቻለም ወይም ደግሞ ሊናገር አልፈቀደም። ጊዜው መቼ እንደሚሆን አታውቁምና ተጠንቀቁ አላቸው። ምክንያቱስ ተጠንቅቀው እንዲጠብቁት እንጂ ተዘጋጅተው ይህችን ቀን እንጠብቃት ብሎ እንዲጠብቁ አልተናገረምና፣ ስለዚህ በየቀኑ በየጊዜው በየዕለቱ ለመዳን የሚያስፈልጋቸውን ነገር እየተገበሩ እንዲጠብቁት ተጠንቀቁ አላቸው። ታዲያ ትጉና ጸልዩ፣ ያልጸለየ ሰው የእግዚአብሔርን መንግሥት ስለማያገኝ ቤቱን ትቶ ለአገልጋዮቹ ከእነርሱ ለእያንዳንዳችሁ ስራቸውን ሰጥቶ በረኛውንም እንዲተጋ አዞ ወደ ሩቅ ሀገር እንደሚሄድ ሰው ነውና በማለት ነገራቸው። ስለዚህ እያስተማርኳችሁ ነው፣ እየነገርኳችሁ ነው። ወደ ሩቅ ሀገር እሄዳለሁ ግን ተመልሼ እመጣለሁ እያላቸው ነው። እንግዲህ ባለቤቱ መቼ እንደሚመጣ በማታ ይሁን በመንፈቅ ሌሊት ይሁን ወይም ዶሮ ሲጮህ ይሁን ወይም በማለዳ እንደሆነ እናንተ አታውቁም አለ። አታውቁም እንጂ እኔ አላውቅም አላላቸው። እኔ አላውቅም ቢሆን እግዚአብሔር አብ የሚያውቃትን ያችን ቀን እኔም አላውቃትም እያለ ነበረ። ራሱን ካላዋቂዎች ጋር ይደምር ነበረ። ግን ያ ባለቤት መቼ እንደሚመጣ እናንተ አታውቁም እንጂ እኔም ማወቅ አለብኝ ወይም አብረን እንዘጋጅ አላለም። እሱ ዝግጅት ስለማያስፈልገው ራሱ ባለቤቱ ስለሆነ፣ እኛስ ግን ልጆች ነን፣ የባለቤቱ ልጆች ነን፣ ጠባቂዎቹ ነን። ስለዚህ ጠብቁ አለ እንጂ እንጠብቅ አላለም። እወቁ ነው እንጂ እንወቅ አላለም። ስለዚህ ዶሮ ሲጮህ ይሁን በማለዳ እንደሆነ አታውቁምና ድንገት እንዳይመጣባችሁ ተኝታችሁ እንዳያገኛችሁ ትጉ፣ እነሆ ለእናንተ የምናገረው ለሁሉ እላለሁና ትጉ አላቸው። ይህንን ክፍል ደግሞ ራሱ ተመልሶ በዚህ በዮሐንስ በሐዋርያት ስራ ምዕራፍ 1 ላይ እንዲህ ወደ ሰማይ ስትሄዱ እንዳያችሁት እንደሚመጣ አስቀድሞ ነግሯችኋል በማለት ሁለቱ መላእክት እንዳስታወሷቸው እናውቃለን። ስለዚህ ወደ ሰማይ ሲሄድ ያየነው ክርስቶስ ነው። አሁንም እዚህ ጋር እየነገራቸው ያለው ክርስቶስ ነው። ተመልሶ ይመጣል የተባለውን ክርስቶስ ነው። የሚፈርደውም ራሱ ክርስቶስ ነው። በተለይ በዚህ በዮሐንስ ወንጌል ምዕራፍ 5 ቁጥር 18 ላይ ጀምረን ስናነበው ፍርድን ሁሉ ለእኔ ሰጠኝ እንጂ እያለ ሲናገር እናያለን። አብ የሚያደርገው ያንኑ አደርጋለሁ ሲል እናያለን። ለወደዳቸው ሁሉ ምሕረት እንደሚሰጥ ሲናገር እናያለን። በሰው ልጆች ላይ እንደሚፈርድ ሲናገር እናያለን። በዮሐንስ ራእይ ምዕራፍ 22 ቁጥር 12 ጀምሮ ስናይ ደግሞ በሰው ልጆች ላይ ሁሉ ልፈርድ እመጣለሁ፣ ስራቸው መልካም መጥፎም በእኔ ዘንድ አለ ብሎ ሲናገር እናያለን። አልፋና ኦሜጋ እኔ ነኝ ብሎ ሲናገር እናያለን። ስለዚህ እውነተኛ ፈራጅ፣ እውነተኛ ዳኛ ራሱ ኢየሱስ ክርስቶስ እንደሆነ ባስተማረን ትምህርት እናውቃለን ማለት ነው። ስለዚህ ስለዚያች ቀን ወይም ስለዚያ ሰዓት የሰማይ መላእክትም ቢሆኑ ወልድም ቢሆን ከአብ በስተቀር የሚያውቅ የለም ሲል አብ በልቡ ያሰበውን ወልድ በቃሉ ይናገር ዘንድ አልፈቀደም ሲል ነው እንጂ አብ ያሰበውን እኔ አላውቅም ሲል አይደለም ማለት ነው። እግዚአብሔር አምላክ የቅዱሳኑን በረከት አያሳጣን። የቅዱስ ማርቆስ በረከት ከሁላችን ጋር ይሁን። እግዚአብሔር አምላክ በመንገዳችን ሁሉ ይርዳን። እግዚአብሔር አምላክ ይፍቀድልን። እንግዲህ እግዚአብሔር አምላክ ይጠብቀን። ለጊዜው የተዘጋጀ እንድንሆን ያድርገን። ምዕራፍ 14፣ ምዕራፍ 15፣ ምዕራፍ 16 እግዚአብሔር ቀን ከጨመረልን ነገ ተምረን እንጨርሳለን ማለት ነው። ይቆየን። በጸሎታችሁ አትርሱኝ። ያበላሸሁት የተሳሳትኩት ነገር ካለ አቅንታችሁ አርማችሁ መጽሐፍትን አንብባችሁ ለዩ። የወንድሞቻችን ጸሎት አይለየን። የአባቶቻችን በረከት አይለየን። የእመቤታችን የቅድስት ድንግል ማርያም ጥበቃ አይለየን። ይቆየን።
እግዚአብሔር ከሁላችን ጋር ይሁን። እሺ አሜን። ሁላችሁንም የሕይወት ቃል ያሰማልኝ። ዕቅበተ እምነት መማር የምትፈልጉ ካላችሁ አንዴ እስኪ ሁላችሁም የኔ ሰንድሮስ ብላችሁ ጻፉት፣ page ኡን እንድታገኙት። የዩቲዩብ ላይ መማማር ስላለብን በቀጥታ ወደ ዩቲዩብ እንሂድ። ከዛሬ ያው ቪዲዮ አልደረሰም፣ እንግዲህ ሲደርስ በመሀል ላይ እዩትና ተንበሉ ላሳያችሁ። ሁላችሁም ወደ ዕቅበተ እምነት ትምህርት እንሂድ። በእውነት መንፈስ ቅዱስ እግዚአብሔር ነው የሚል ትምህርት አለ። እሱን ደግሞ ዩቲዩብ ላይ ስለሆነ የምንማረው ያው page ኡን ከፈለጋችሁት እንደዚህ ብላችሁ search አድርጉት። ከአንድ 5 ደቂቃ በኋላ ስለምከፍት ማለት ነው። ይሄ ነው ዩቲዩብ። ሁላችሁ ፎቶ አንሱት። Guest ላይ ያላችሁ እየመረቃችሁ ውጡ። ዩቲዩብ ላይ እንገናኝ። እንግዲህ አጥቢያነሽ፣ ሳምርዬ፣ ማርሸት፣ ማርታ፣ ዩኤሌ፣ ቴኑ። ያው profile ኡም እንደዚህ ነው። እሺ።
ቃለ ሕይወት፣ በእውነት ቃለ ሕይወት፣ ቃለ በረከት ያሰማልኝ፣ ጸጋ በረከቱን ያብዛል። ወንድማችን የሰማነውን በልቦናችን ላይ ያሳድርብን። በእውነት
አሜን።
ጸጋ በረከቱን ያብዛል። በረከታችሁ አይለየኝ ሁላችሁም።
አሜን።
በእውነት ከልብ እናመሰግናለን።
አሜን አሜን። ቃሎት ያሰማሽ ላንቺ። እግዚአብሔር አምላክ ከሁላችን ጋር ይሁን። ነይ ወደ ዩቲዩብ እሺ፣ subscribe አድርጉና ኑ ሁላችሁ። ያው እችኛዋን ከጻፋችሁትም ይመጣል። የእኔ ሰንድሮስ የምትሏን እዚህ search ማድረጊዋ ላይ ብጽፏት ይህ profile ይመጣላችኋል። ወይም ደግሞ ጉዞ ከአዳም ጋር ካላችሁ ይመጣል። ወይም በእንግሊዝኛው Travel with አዳም ካላችሁም ይመጣል።
እሺ መጣ።
አሜን። እሺ፣ የሊቃውንትን የርዕሰ ሊቃውንትን page ኡን አሁን እዚሁ ይንገሯችሁና ምን ብላችሁ search እንደምታደርጉት።
ጉዞ ከአዳም ጋር ብትሉ ይመጣላችኋል። አንደኛ ላይ።
እቺን ጻፏት። እቺ ጉዞ ከአዳም ጋር።
ያ መጣልኝ።
ጎሽ ይስጣችሁ።
ይመጣል።
ሁላችሁ ቤተሰብ። እሺ ሰርካለም ይኸው ተናገሪ። ምን ብለው ነው search የሚደረገው? የርዕሰ ሊቃውንት።
አዳሜ ትንሽ ስራ ይዣለሁ። Please አድርግልኝ አንተ።
እሺ ነይ እናት ግቢ። ዕፀ ሕይወት፣ እቴኑ፣ ማርታ፣ ሳምሪ።
አሜን አሜን። ቃለ ሕይወት ያሰማልን አጎቴ፣ ጸጋ በረከቱን ያድልልን። እመቤታችን ቅድስት ድንግል ማርያም የልብህን መሻት ትሙላልን። የመገብከን ቅዱስ ቃሉን እግዚአብሔር አምላክ ላንተም መንግስተ ሰማያትን ያወርስልን። እኛም በተማርነው 30 60 100 ፍሬ እንድናፈራ አምላከ ቅዱሳን ይፍቀድልን። ያንተን ፈለግ እንድንከተል መድኃኔዓለም ይርዳን። እኛም ተምረን ሌሎች እንድናስተምር መድኃኔዓለም ይርዳን። በጣም ነው የምናመሰግነው። እድሜ ጤና ይስጥ አጎቴ፣ ኑርልን። መጣው ወደ ዩቱብ።
አሜን አሜን። እሺ እሺ፣ ዕፀ ሕይወት
ሰላም።
አንዴ ትናገርና የርዕሰ ሊቃውንትን ከዛ ወዲያ ጉዟችሁ ወደዚህ ይሁን።
ሰላም፣ እንዴት ናችሁ?
እግዚአብሔር ይመስገን።
የዩቲዩብ
እሺ፣ ምንም እየሰማናት አይደለም። እሺ፣ ወይም ነገም ማስደረግ እንችላለን ወደ ትምህርታችን እንድንሄድ። እሺ፣ ስለዚህ ያው በዚህ ማግኘት ትችላላችሁ። በቀጥታ ዩቲዩብ ላይ እንምጣ አይደል? አሁን ሰዓታችንን ቆጥብ፣ በጣም እየሞቀኝም ስለሆነ ወደ ዩቲዩባችን እንሂድ። እግዚአብሔር ከሁላችን ጋር ይሁን።
እንግዲህ ይኸው።